ትናንትን ማስተካከል ባንችል እንኳን ነገን እንቀይር። ወደ ቅድስት ቤተ ክርስቲያን ስንገባ በመጀመሪያ ከምናደርጋቸው ነገሮች አንዱ በቅዱሱ መጽሐፍ እንደተገለጸው የቆምህባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ዘጸአት ምዕራፍ 3 ቁጥር 5። በዚህም መሰረት ጫማችንን አውልቀን ወደ ቅድስት ቤተ ክርስቲያን እንገባለን። በክብር ወድቀን እንሰግዳለን። የሚገባውን ስርዓት አምልኮ ሁሉ እንፈጽማለን። ታዲያ ይህች ቅድስት ቤተ ክርስቲያን የራሷ የሆነ ስርዓት አምልኮ ያላት ስትሆን በውጭ ዓለም ምን ትመስላለች? ሌሊት በማህሌቱ፣ ንጋት በኪዳኑ፣ ከዚያም በቅዳሴው፣ በዝማሬው፣ በስብከተ ወንጌሉ እንዲሁም በዓመታዊ በዓላት፣ በንግስ በዓላት ምዕመናንን አቁርባ ባርካ አጥምቃ በስርዓተ ተክሊል በቅዱስ ቁርባን አንድ የምታደርግ ይህች ቅድስት ቤተ ክርስቲያናችን ናት። ታዲያ የቅድስት ቤተ ክርስቲያን ስራዋ ይኸው ነው ትሉኝ ይሆናል። አዎ ልክ ነው። ስደተኛዋ ቤተ ክርስቲያን በውጭው ዓለም የአገልግሎት ሰዓቷ ውስን፣ ከዚያም ሲከፋ በውሰት ያለችበት መቅደስ፣ የቅድስና ስራ የተሰራበት መቅደስ በደቂቃዎች ተቀይሮ መንበሯ ፈርሶ መጋረጃዋ ወርዶ ንዋየ ቅድሳት በሻንጣ ተከቶ የተወረረ ከተማ በመምሰል ሁሉም እንዳልነበር ይሆናል። ይህንንም ለማድረግ ሰዓት ካልገደበ ነው። ካልሆነ ግን ቀጣይ ተረኛ ባለቤቶች ለመግባት ከፈለጉ ያ የተቀደሰ ስፍራ ከነጫማቸው ይገቡበታል። ያንን ማየት እጅግ ያስጨንቃል፣ ትካዜ ውስጥም ይጥላል። የሰው ወርቅ አያደምቅ እንዲሉ አበው ይሄ የሆነው የኛ መቅደስ ባለመሆኑ ነው። ማን እንደራስ። ሌላው ተግዳሮት ደግሞ በዕለተ ሰንበት ስርዓቱን ለማከናወን ቅዳሜ ተገኝቶ ምንጣፍ ማንጠፍ፣ መጋረጃ መጋረድ፣ ንዋየ ቅድሳትን በተገቢው መልኩ ለአገልግሎት ማዘጋጀት የየሳምንት መደበኛ ስራ ነው። ይህንን ሁሉ ያነሳውበት ምክንያት በጀርመን ሀገር በካርልስሩኸ ከተማ የምትገኘው የምዕራፈ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን የምትገለገልበት ቤተክርስቲያን ከካቶሊክ ቤተክርስቲያን ተከራይታ ሲሆን ባለቤቶቹ ቤተክርስቲያኗን ለመሸጥ በመወሰናቸው አገልግሎት የምትሰጥበትን መቅደስ የማጣት ስጋት ላይ በመሆኗ ነው። የቤተ ክርስቲያኗን ነገ ለመቀየር በምን እናግዝ? ሁላችንም ያንሳል ይበዛል ሳንል ካለን ሳይሆን ከሌለን ላይ፣ ከተረፈን ሳይሆን ከጎደለን ላይ በመስጠት ቤተ ክርስቲያኗን ለሌላ ከመሸጥ አድነን እኛ በመግዛት ከመዘጋት አድነን ቋሚ ችግሯንም እናስወግድላት። እኔ በስደት ላይ ሆኜ በስደት ዓለም ያለችውን ቤተ ክርስቲያን ገጽታ በዚህ መልኩ ከብዙ በጥቂቱ አስጎበኘኋችሁ። የምትችሉትን እንድታደርጉ ጠቆምኳችሁ። ቤተ ክርስቲያንን የምትወዱ ሁሉ ለማገዝ ቸኩሉ። የሰማይ አምላክ ያከናውናል፣ እኛም ባሪያዎቹ ተነስተን እንሰራለን። ትንቢተ ነህምያ ምዕራፍ 2 ቁጥር 20። ወስብሐት ለእግዚአብሔር